አሰላሙ አለይኩም ወረሕመቱላህ። አንድ ሰው ሚስቱ ሳሊሕ እንድትሆን፣ ሴቲቱ ደግሞ ባሏ ሳሊሕና ጥሩ ሰው እንዲሆን፣ እንደገና ልጆቹ ደጋግ ልጆችና ሳሊሕ ልጆች እንዲሆኑ የማይፈልግ የለም። እናም አንዳንድ ዑለማዎች እንዳሉት ወይ ደግሞ አንዳንድ መሻይኾች እንዳሉት የምንለው ዱዓ አለ። አላህ ስብሓነሁ ወተዓላ እነሱን ሳሊሕ እንዲያደርግልን የምንላቸው በርካታ ዱዓዎች አሉ። ከነዚህ መካከል አላህ ስብሓነሁ ወተዓላ በቁርአን ውስጥ የገለጸው ዱዓ አለ። ይህን ዱዓ ካልን በአላህ ፈድል ሱብሓነሁ ጀለ ጀላሉ በአንዳንድ ታዊሎች እንደውም ካፊር ከሆነ የሆኑ ወደ ኢስላም እንዲመጡ ሰበብ የሚሆን ዱዓ ነው። እንዲህ በአንዳንድ ታዊሎች አያውን ታዊል በማድረግ ማለት ነው። እናም በርካታ ጥቅሞች አሉት ማለት ነው። ይሄ አያ በርካታ ጥቅሞች አሉት። አላህ ሱብሓነሁ ወተዓላ ቁርአን ሰፊ ትርጉም እንዲኖረው አድርጎ ነው አላህ ሱብሓነሁ ወተዓላ ያወረደልን። እናም ይሄ አያ ልዩና ምርጥ አያ ነው። ልብ ብለን እንበለው። አላህ ሱብሓነሁ ወተዓላ ያሰብነውን ኸይር ይወፍቀን። አላህ ሱብሓነሁ ወተዓላ የተመኘነውን ኸይር ይወፍቀን። ያ ረበል ዓለሚን ያ ሐዩ ያ ቀዩም። እናም በአንዳንድ ታዊሎች ይሄ አያ ትርጉሙ የአይን ማረፊያ እንዲሆኑ፣ ለእኛ የአይን ማረፊያችን እንዲሆኑ በምን? አላህን ሱብሓነሁ ወተዓላ በትክክለኛ እሱ በሚወደውና እሱ በሚፈልገው መልኩ በመገዛት የአላህ ጣዓ ያላቸው መሆን ማለት ነው። እንደገና ደግሞ አንዳንድ ላይ በሌላ ተፍሲር ደግሞ እንደሚሉት ክፉ ነገር ወደኛ የማያመጡ፣ በእነሱ ሰበብ ክፉ ቦታ የማንደርስ የማንሄድ፣ ክፉ ነገር መጥፎ ነገር በእነሱ ሰበብ ወደኛ የማይመጣ አይነት የሆኑ ማለት ነው። እንደገና ደግሞ ቅድም እንዳልኩት ምናልባት ከዘመዶች ከዘሮች ለምሳሌ ባል ካፊር ሆነች ሚስት ልትኖረው ትችላለች። አህለል ኪታብ ሆና ለምሳሌ ሙሕሰና ሆና ሸሪዓው በሚፈቅደው መልኩ ያገባት፣ ሸሪዓው በሚፈቅደው መልኩ ልብ በሉ፣ አላህ ስብሓነሁ ወተዓላ ሂዳያ እንዲሰጣት፣ እንዲሁም ደግሞ ሌላው በሌላው ተፍሲር ደግሞ ዑለማዎች እንዳሉት አላህ ስብሓነሁ ወተዓላ ሳሊሆቹን ራሱ የበለጠ ሳሊሕ እንዲሆኑ ለምሳሌ እንፈልጋለን። ምርጧ ሚስቴን የበለጠ ምርጥ እንድትሆን እፈልጋለሁ። ልጆቼ እንደዛው። እና ይህንን ዱዓ ልብ ብለን ካል አላህ ስብሓነሁ ወተዓላ ይህንን የፈለግነውን ነገር ያሟላልናል ቢኢዝኒላሂ ተዓላ። አብዝተን ልንላቸው ከሚገባን ዱዓዎች መካከል ይሄ ነው። ይሄ ዱዓ ምን ይላል? አላህ ስብሓነሁ ወተዓላ በሱረቱል ፉርቃን 74ኛ አያ ላይ ምን ይላል? አላህ በቁርአን ውስጥ ያወረደልን ዱዓዎች ብዙ ናቸው። ከነዚህ መካከል ይሄ 74ኛው የሱረቱል ፉርቃን አያ ምን ይላል? ረበና ሀብለና ሚን አዝዋጅና ወዙርያቲና፣ ሀብለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን ወጀዐልና ሊልሙተቂነ ኢማማ የሚለው ማለት ነው። እናም ትርጉሙን በአጭሩ ስንመለከተው ምን ይላሉ እነዚያ? ያ አላህ ጌታችን ሆይ፣ ፈጣሪያችን ሆይ፣ ከሚስቶቻችንና ከዘሮቻችን ከልጆቻችን ለአይኖቻችን ማረፊያ ለአይኖቻችን መርጊያ የሚሆኑ ለእኛ ስጠን። የአይናችን መርጊያ የአይናችን ማረፊያ የሚሆኑ አድርግልን። ረበና ሀብለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን ወጅዐልና ሊልሙተቂነ ኢማማ። አላህንም ለሚፈሩት የእሱ ባሮች መሪ አድርገን ብለው የፈሰሩ አሉ። እንግዲህ ወጀዐልና ሊልሙተቂነ ኢማማ የሚለውን በተለያዩ ሁኔታ ተርጉመውታል። አንዳንድ ዑለማዎች እንዳሉት አላህን የሚፈሩትን ተከትዬ ከኔ በኋላ የሚመጡት እኔን የሚከተሉ ሰንሰለቱ የቀጠለ እንዲሆን፣ ሱብሓነላህ፣ የአላህ ፈድል ሰፊ ነው። ለማንኛውም አላህን ለሚፈሩት ለሙእሚኖች የአላህ ባሮች መሪ አድርገን ለሌሎችም ጭምር ማለት ነው የሚሉት ናቸው እነዚያ የአላህ ምርጥ ባሮች። በዚህ ዱዓ ሁሌ አላህን ብንለምነው አላህ ያሳካልናል بإذن الله جل وعلا። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። 74ኛው የሱረቱል ፉርቃን አያ። እናም ማን ነው ጎበዝ? ማን ነው ጀግና ይሄንን ተግባራዊ የሚያደርግ? እንደውም አንዱ ኡስታዝ ምን ይላል? እኔ ወላሂ በአብዛኛው ከማደርጋቸው ዱዓዎች መካከል አንዱ ይሄ ነው ይላል። ምክንያቱም እቺ ዱንያ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አዱንያ መታዕ፣ አዱንያ መታዕ ዕቃ ነው፣ መደሰቻ ቦታ ነው፣ ኸይር መስሪያ ቦታ ነው፣ ወደ አላህ መቃረቢያ ቦታ ነው ዱንያ። ወኸይሩ መታኢሃ እምራአቱን ሳሊሓ፣ በዱንያ ውስጥ ኸይር ሊኖር ከሚገባ ነገሮች ሳሊሕ የሆነች ሚስት መኖር ነው። አልሐምዱሊላህ፣ አላህ ሳሊሕ የሰጠን ሚስቶች የሰጠን አልሐምዱሊላህ በሉ። አልሐምዱሊላህ ረቢል ዓለሚን። አላህ ይባርክልን። ሳሊሕ ያልሆኑትንም አላህ ሳሊሖች ያርጋቸው። አላህ ይባርክላቸው። يا حي يا قيوم يا ذا الجلال والإكرام። በዚህ ዱዓ ላይ በርቱ። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما የሚል ዱዓ፣ ምርጥ ዱዓ፣ ድንቅ ዱዓ፣ በቁርአን ውስጥ ያለ ዱዓ። እንደውም እኮ ልብ ካል ይህ ዱዓ የአላህን ምርጥ ባሮች ባህሪ የሚያወሳ ነው። በርካታ አያቶች ከሱ በፊት የመጡ ዱዓዎች አሉ። አላህ ስብሓነሁ ወተዓላ ምርጥ የእሱን ባሮች ባህሪያት ካወሳልን በኋላ፣ እነዚያ ወደ አላህ ስብሓነሁ ወተዓላ በተውባ የተመለሱትን ካወሳ በኋላ ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር ወላ የቅቱሉነ النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا። አሁን ኃጢአታቸውን ገለጸ፣ ኃጢአተኞችን ገለጸ። የተለያዩ የሚሰሯቸውን ኃጢአቶች አላህ ስብሓነሁ ወተዓላ ካወሳ በኋላ ከነሱ ውስጥ ኢስቲትና አደረገ። إلا من تاب። ኃጢአት ይሰራል ማንም ሰው፣ ኃጢአተኛ ያልሆነ የለም። ነገር ግን ከኃጢአቱ ምን ያደርጋል? ወደ አላህ ስብሓነሁ ጀለ ፊ ዑላ ይመለሳል። በምን? በተውባ። إلا من تاب። ተውባ ሳደርጉ በቃ በቃ አይደለም። إلا من تاب وآمن وعمل صالحا፣ إلا من تاب وآمن وعمل صالحا فأولئك يبدل الله سيئاتهم حسنات። الله أكبر። فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما። አላህ ስብሓነሁ ወተዓላ ለባሮቹ እጅግ በጣም ሩህሩህ፣ በጣም አዛኝ ነው። ሲያወሳቸው إلا من تاب አለ፣ ተጸጽቶ ወደ አላህ የተመለሰና ያመነ፣ ከዛም መልካምን ስራ የሰራ፣ እነዚህ ብቻ ሲቀሩ ከእነዚህ ኃጢአተኞች። በነቢ ሐዲትም ሰለላሁ ዐለይሂ ወሰለም كل ابن آدم خطاء وخير الخطائين التوابون፣ ሁሉም የሰው ልጅ የአደም ልጅ ኃጢአተኛ ነው። ነገር ግን በላጩና ምርጡ ማን ነው አሉ? በተውባ ወደ አላህ ስብሓነሁ ወተዓላ የሚመለሰው ነው አሉ። እነዚህም ከነዚያ አላህ ስብሓነሁ ወተዓላ የገለጻቸውን መጥፎ መጥፎ አደገኛ የሆኑ ኃጢአቶችን ሰርቶ ከዛ ግን ወደ አላህ ተመለሰ፣ ተውባ አደረገ። ጊዜው ሳያልፍበት፣ ፀሐይ ወይ በምዕራብ ሳትወጣ ወይ ደግሞ ሞት ሳይመጣ በፊት ወደ አላህ ተመለሰ፣ ተውባ አደረገ። إلا من تاب وآمن وعمل صالحا፣ እነዚህ ብቻ ሲቀሩ فأولئك يبدل الله سيئاتهم حسنات። አላህ ስብሓነሁ ወተዓላ እነዚህ አይነቶቹን ስራዎቻቸውን በመልካም ስራዎች ይለውጥላቸዋል፣ ይቀይርላቸዋል። አላህ ጀለ ፊ ዑላህ ረሒም ነው። አላህ ስብሓነሁ ወተዓላ ገፉሩ ረሒም አርሐመ ራሒሚን ነው ስብሓነሁ ወተዓላ። እናም እነዚህም ባሮች ካወሳ በኋላ ከዚያም በኋላ አላህ ስብሓነሁ ወተዓላ የተለያዩ የነዚህም ባሮች ባህሪ አላህ ስብሓነሁ ወተዓላ በዚህ አያ ውስጥ ከገለጸም በኋላ ወመን ታበ ወዐሚለ ሳሊሐን ፈኢነሁ የቱቡ ኢለላሂ መታባ፣ ተውባ ያደረገ ወደ አላህ ጀለ ፊ ዑላ የተመለሰ የሚመለሰው ወደ አላህ ነው። አላህ ደግሞ ባሮቹ ኑ እያለ እየተጠራ አይደል? قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ተስፋ አትቁረጡ፣ ኑ ኑ ተውባ አድርጉ ተመለሱ ይላል አላህ ስብሓነሁ ወተዓላ። አይቆጣም ቶሎ አላህ ጊዜ ይሰጣል፣ ፋታ ይሰጣል። እና እነዚህን የአላህን ስብሓነሁ ወተዓላ ومن تاب وعمل صالحا فإنه يتوب إلى الله متابا والذين لا يشهدون الزور وإذا مروا باللغو مروا كراما والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا ይላቸዋል አላህ። ከዛም ነው ይሄንን አያ ያመጣ والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين የሚለውን አያ የመጣው ከድንቅ ድንቅ አያዎች በኋላ አስከትሎ አላህ ስብሓነሁ ወተዓላ አመጣው። አያችሁ አያችሁ የአላህን ባሮች ምልክት እንደዛ የአላህ ምርጥ ባሮች ሆኑና አላህን ስብሓነሁ ወተዓላ ለመኑት። አላህ ስብሓነሁ ወተዓላ ይመልሳቸዋል። አላህ ይነፍጋቸዋል። ሓሻህ ሓሻህ ጀለ ፊ ዑላህ አላህ ስብሓነሁ ወተዓላ አይነፍጋቸውም፣ ይሰጣቸዋል፣ ያሟላላቸዋል። ቸር ነው ጀለ ፊ ዑላህ ረቢ ስብሓነሁ ወተዓላ ምን ጎድሎት ባሮቹን መቅጣት አይፈልግም። አላህ መታረቅን ነው የሚወደው። እናም እነዚያ ምርጥ ምርጥ የአላህን ስብሓነሁ ወተዓላ ባሮች ባህሪያቸውን ካወሳልን በኋላ እኮ ነው ይህንን አያ ያመጣው አላህ ስብሓነሁ ወተዓላ። ተጸጽቶም ተውባ አያደርጉም። ወመን ታበ ወዐሚለ ሳሊሐን ፈኢነሁ የቱቡ ኢለላሂ መታባ። ተጸጽቶ ወደ አላህ ስብሓነሁ ወተዓላ የተመለሰና መልካም ስራዎችን የሰራ አላህ ስብሓነሁ ወተዓላ ይቀበለዋል። እነዛም በውሸት የማይመሰክሩ አባይ ያልሆኑ ማለት ነው። በማይረባ ንግግር ከመጡም ወለዚነ ላ የሽሀዱነ ዙር ወኢዛ መሩ ቢለግዊ በማይረባ የሚወራበት ዝባዝንኬ ነገር ቦታ ላይ ሲመጡ መሩ ኪራመን መሩ ኪራመን ዝባዝንኬ የማይረባ ቦታ ፋይዳ ቢስ የሆኑ ወሬዎች የሚወሩበት ቦታ ከመጡ ያልፋሉ። ምን ሆነው? የከበሩ ሆነው ራሳቸውን አክብረው ላቅ አልቀው ዝቅ ብለው ከነሱ ጋር እንደዛ አይነት ቦታ ላይ አይሳተፉም። ታዲያም ከዚያስ ወኢዛ ዙኪሩ ቢአያቲ ረቢሂም ሹፍ አላህ ስብሓነሁ ወተዓላ የእነዚህ ምርጥ የአላህ ባሮች ወለዚነ ኢዛ ዙኪሩ ቢአያቲ ረቢሂም ለም የኺሩ ዐለይሃ ሱመን ወዑምያና በአላህ ስብሓነሁ ወተዓላ ምርጥ ቃላት በአላህ አያቶች ከተወሱ በአላህ አንቀጾች ከተገለጹላቸውና ከተገሰጹ እንዲህ እንዲህ አታርግ፣ እንደዛ አታድርግ፣ እንደዚህ ሁን፣ እንደዛ አትሁን አላህ ከልክሏል ከተባሉ ምን ያደርጋሉ? ተቀባዮች ይሆናሉ። የአላህን ቃል ለም የኺሩ ዐለይሃ ሱመን ወዑምያና ደንቆሮች እውሮች ሆነው አያልፉም። የአላህን አያቶች ይቀበላሉ። አታድርግ፣ እንደዛ እኮ ማድረግ ሐራም ነው፣ ክልክል ነው፣ ደግ አይደለም፣ ተገቢ አይደለም ከተባሉ እሺ እሺ ነው የሚሉት። እነዚህ የአላህ ባሮች ናቸው። የእሱን አላህን ስብሓነሁ ወተዓላ ውዴታ አረጋግጠው ወለዚነ የቁሉነ ረበና ሀብለና ሚን አዝዋጅና ወዙርያቲና ቁረተ አዕዩን። እነዚያ አላህ ስብሓነሁ ወተዓላን አምላኬ ሆይ ጌታ ሆይ ከሚስቶቻችንም ከልጆቻችን ከዘሮቻችን ለአይኖቻችን ማረፊያ ለአይኖቻችን መርጊያ የሚሆኑ ለእኛ ስጠን ብለው ይላሉ። ይህንን ዱዓ አዘውትረን ካል ብኢዝኒላህ ሚስቶቻችን፣ ልጆቻችን፣ ቤተሰባችን፣ ዘሮቻችን ሳሊሕ ይሆናሉ። ብኢዝኒላህ ምርጥ ሁኔታ ላይ ይኖራሉ። ግን እኛ በልብ ከልብ እንለምን ይህንን ዱዓ። ጀዛኩሙላህ ኸይር። አላህ ይቀበለን።
አላህ ወደ ደግ ካመላከቱ ከሰው ባሮች መካከል ያደርገን። ከተመቻችሁ ይሄ መልእክት ለሌሎችም share አድርጉ። በግሩፖች፣ በፔጆች ላይ፣ በ story ዎቻችሁ ላይ አስቀምጡ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። የዩቲዩብ ቻናላችንን subscribe እና የደውሉ ምልክት ተጫኑ። ሁሌም አዲስ እንዲደርሳችሁ፣ በዚህ አይነት ነገር ላይ እንድንወሳሳ፣ ሁሌም ወንድሞቻችንም አብረው እንዲበዙልን፣ እህቶቻችን እንዲበዙ። ጀዛኩሙላህ ኸይረን ባረከላሁ ፊኩም። አላህ ይባርካችሁ። ዳዕዋ and Peace በተቻለ መጠን ቻናላችን ዳዕዋ and Peace ነው። የዩቲዩብም የፌስቡክም ሁሌም በተቻለ መጠን እንደዚህ አይነት መልእክቶችን ለማስተላለፍ እንሞክራለን ከዑለማዎች ወስደን። አላህ ይባርካችሁ። አላህ ኸይሩን ይወፍቃችሁ። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።